ማንኛውም አረብ ሀገር ስንመጣ በሶስት አይነት መንገዶች ልንመጣ እንችላለን። እነኚህ ሶስት አይነት መንገዶች ምን ምን ናቸው? እነኚህ ሶስት አይነት መንገዶች ሊጠቅሙን ሊጎዱን የሚችሉት የትኞቹ ናቸው የሚሉትን እናያለን። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ወደ ሸዋሌ ቲዩብ አዳዲስ የተቀላቀላችሁ እንደተለመደው subscribe አድርጉ፣ ነባሮችም share፣ like ማድረጋችሁ እንዳትረሱ። ያው እኔም ለእናንተ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ከመግቢያ ላይ እንደሰማችሁት ዛሬ ይዤላችሁ የመጣሁት ቪዲዮ እዚህም አረብ ሀገር ያለን በእነኚህ በሶስት አይነት መንገዶች ነው ወደዚህ ወደ አረብ ሀገር ልንመጣ የቻልነው ማለት ነው። እና የትኞቹ ናቸው እየጎዱንስ ያሉት? የትኞቹ ናቸው እየጠቀሙንስ ያሉት? የሚጠቅመን የትኛው ነው? የሚጎዳንን ለሕይወታችን አደጋ ላይ የሚያደርስብን የትኛው ነው የሚለውን እናያለን። ይህንን ቪዲዮ ለብዙዎች በተለይ ኢትዮጵያ ያሉት በእነኚህ በሶስት አይነት መንገድ ሊመጡ ይችላሉ እና በማንኛው መርጠው እንዲመጡ እንዲያውቁ share አድርጉላቸው ማለት ነው። እና በዚህ በእነኚህ በሶስት አይነት መንገዶች እነኚህ ሶስት አይነት መንገዶች ምን ምን ናቸው? የመጀመሪያው በህገ ወጥ መንገድ፣ ሁለተኛው ደግሞ በ free visa፣ free visa በራሳችን ቪዛ አሰርተን ወደ ወደ አረብ ሀገር መምጣት፣ ሶስተኛው ደግሞ በ طلب ወይም በኮንትራት ማለት ነው። እና ከነኚህ ከሶስቱ ማንኞቹ ናቸው ህይወታችን አደጋ ላይ የሚጥሉት፣ ማንኞቹ ናቸው ራሳችን አደጋ ላይ እንዳንጥል የሚያደርገን የሚለውን እንዳስሳለን ማለት ነው። የመጀመሪያው በህገ ወጥ መንገድ፣ በህገ ወጥ አብዛኛው እየተመጣበት ያለው ሳኡዲ ላይ ነው። ሳኡዲ ላይ እንግዲህ በህገ ወጥ መንገድ ስንት ባህር ስንት ፈተና አይታችሁ እየመጣችሁ አላችሁ እና ብዙ ችግር ብዙ ሲቃ አይታችሁ በዛው ላይ ደግሞ ህይወታቸውን ያጡ ብዙ ወገኖቻችን ብዙ ኢትዮጵያኖች አሉ። በባህሩ በጫካው የትም እየቀሩብን አሉ። ከዛን ደግሞ እዚህ ሳኡዲ ላይ ከደረሳችሁ በኋላ እየሰራችሁ 2 ወር 3 ወር ሰርታችሁ በአሰሪዎቻችሁ ደሞዛችሁን እየተዘረፋችሁ እየተነጠቃችሁ ያላችሁ አላችሁ። 2 አመት 3 አመት ሰርታችሁ ራሱ ምንም የሌላችሁ አላችሁ። አሚሯችሁ እየተናወጠ ያላችሁ አላችሁ እህቶች። እኔም የማውቃቸው በውስጥም እያወራኋቸው ያሉ እዛ አገር ቤት ቤተሰብ ምን ነው ልጄ ብር አትልክም፣ ብር የላትም እንዴ? ይሄን ያህል አመት ሆነ ከእሷ ጋር የሄዱት እኮ የሰሩ ይሄን አፈሩ፣ የኔ ልጅ ምን እየሰራች ነው ይላሉ ቤተሰብ። ግን ልጃቸው እዚህ ምን ያክል እየተፈተነች እንደሆነ ደሞዟን እያልተቀበለች እንደሆነ ማንም የሚያውቅላት የለም። እሷ የኖረች የምትኖርበት ህይወት ሌላ ነው፣ እዛ አገር ቤት የሚወራው ሌላ ነው ማለት ነው። እና ያው በህገወጥ በጣም ጉዳት አለው። በጣም ከምንም በላይ የፈለገ ችግር ቢደርስባቸው እንደዚህ ለመናገር እያዛለሁ ሀገር እገባለሁ ብላችሁ ስለምታስቡ ህገወጥ አንደኛ ጎጂ ነው፣ ወደ አረብ ሀገር ስንመጣ ማለት ነው። እየጎዳንም ተጠቅመንበትም ብዙ ህይወት ብዙ ራሳችን የለወጥንበት አለ። ያ እንግዲህ እንደ እድል ነው። ሁለተኛው ደግሞ በ free visa፣ free visa ም ስንመጣ በደላላ ስንመጣ እዚህ እኛ አገር ቤት የተለያየ ስራ ሰልጥነን ሊሆን ይችላል። ፀጉር ስራ ሊሆን ይችላል፣ ሹፍርና ሊሆን ይችላል። የተለያየ ስራ ሰልጥነን ወደዚህ ወደ አረብ ሀገር በ free visa እንመጣለን ማለት ነው። እና እዚህ ከመጣን በኋላ free visa እዚህ ተያዥ ሰው አድርገን ሌላ ቤት እንገባለን። ሌላ አረብ ቤት ማለት ነው። ተያዣችን ሌላ ሰው ይሆንና ሌላ ሰው ቤት እንሰራለን። በዛን ሰዓት ደሞዛችንንም ልንዘረፍ እንችላለን። እንደዚህ ብላችሁ አትናገሩ። ተያዣችሁ ሌላ ጋ ነው፣ እናንተ የምትሰሩበት ሌላ ጋ ስለሆነ ይሄ ራሱ አንድ አደጋ አለው ማለት ነው። እና በጠለብ በእንትን በ free visa ም ትልቅ ጉዳት አለው።
ትልቅ ጉዳት አለው። እና እባካችሁ በጠለብም ማን ነው በ free ቪዛም ጉዳት አለው። እናንተ የምትመጡበት ስራ ሌላ ነው፣ የምትሰሩት ሌላ ነው። ብዙ አይታችኋል። ትናንትና ወንድማችን በሳውዲ በረሃ ላይ ተወስዶ እየተቀጠቀጠ ማለት ነው። 7 ወር እሱ የመጣበት ስራ ሌላ ነው። ለሹፌርና መጥቶ ሰውየው ግን እያሰራ ያለው እንትን ነው፣ በግረኝነት በዛው ላይ ይደበድባል። ግን እግዚአብሔር ይመስገን መልስ አግኝቶ ኤምባሲ ተቀብሎት ኤምባሲ ደርሷል ይሄ ልጅ ማለት ነው። ያ የሚሆነው ደግሞ በምንድን ነው? በጠለብ ወረቀት ስላለው ነው። ወረቀት ባይኖረው ኤምባሲ የማይደርስለት ነበረ። ሶስተኛው ምንድን ነው? በጠለብ ማን ነው በኩንትራት። ምሳሌ አሁን እኔ በኩንትራት ነው ያለሁትኝ፣ በጠለብ ነው። ምክንያቱም ከኢትዮጵያ ተመርጬ እዚህ ያለ ቢሮ መርጦኝ ወይም እዚህ ያሉ ሰዎች የሚያመጡኝ ፎቶዬን አይተው መርጠው እሷ ትሆነናለች ብለውኝ መርጠውኝ ነው እኔ የመጣሁት እዚህ ቤት ማለት ነው። እና እዚህ ቤት ስኖር የተለያየ ችግር ቢደርስብኝ፣ ገንዘቤን አልሰጥ ቢሉኝ እኔ መክሰስም እችላለሁ። ምክንያቱም ወደው ፈቅደውኝ እስካመጡኝ ድረስ ሕግ ለእኔ ይቆምልኛል፣ ሕግ ይደርስልኛል ማለት ነው። ይሄ ከሁሉም ጠለብ ስትሆኑ ጥሩ ነው። ግን ጠለብም ሆነው ችግር እየደረሰባቸው አሉ ታፍነው። ምክንያቱም አብዛኛው ደግሞ ከገጠር አካባቢ፣ ገጠር ላይ የትም አዲስ አበባ ምንም ስራ ሳይሰሩ፣ የትም ስራ ሳይሰሩ ቀጥታ ወደዚህ መጥተው ገንዘባቸውን እየተበሉም ያሉ አሉ። ጠለብ ቤት ሆነው ብራቸውን እያጭበረበሩ 2 ወር ሆናቸው የሰጥቼሽ የለም ወይ በማለት እያጭበረበሩም ያሉ አሉ። እና ጠለብ ስትሆኑ የተሻለ ነው። እናንተ ብልጥ ስጥ ከሆናችሁ፣ ደሞዛችሁን በስነ ስርዓት ከያዛችሁ፣ የመጣችሁበትን የኤምባሲ ቁጥር፣ የመጣችሁበትን ደላላ፣ ደላላችሁ ደግሞ ስነ ስርዓት ያለው ለሰው የሚያስብ ወይም የምታስብ ከሆነች በዛን ሰዓት እናንተ ብትከሱም ሕግ ይደርስላችኋል። ወደው ፈቅደው እስካመጡን ድረስ ማለት ነው። በ free ቪዛ ስትሆኑ ስራ የለም፣ ወጪ በራሳችሁ ነው፣ ሁሉ ነገር በራሳችሁ ነው። ህገ ወጥም እንደዛው ወጪ በራሳችሁ ነው። መዳሞቻችሁ እየዘረፏችሁ ነው ያለው። በጣም በጣም ብዙ ችግር አለ። ኮንትራት ግን ስትሆኑ የፈለገ ችግር ቢደርስባችሁ ወጪ ከራሳቸው ነው መሆን ያለበትም ማለት ነው። መሆን ያለበትም ከራሳችሁ ነው። እናንተ እንደመጣችሁ ተመርጣችሁ እስከመጣችሁ ድረስ በቃ በስነ ስርዓት ሁሉ ነገር ተመርጣችሁ እስከመጣችሁ ድረስ በስነ ስርዓት መኖር፣ በስነ ስርዓት ደሞዛችሁን መቀበል አለባችሁ ማለት ነው። በቃ ይሄ አይነት ችግር እንዳይደርስ፣ ገንዘባችሁ እንዳትዘረፉ፣ በቃ የፈለጋችሁትን ተናግራችሁ የፈለጋችሁን ስራ መቀየር ብትፈልጉ የፈለጋችሁትን መቀየር ትችላላችሁ። ማለት የፈለጋችሁን ትቀይራላችሁ የምላችሁ ልክ ከመጣችሁ ከ3 ወር 3 ወር እስከሆናችሁ ድረስ ያ ቤት ጥሩ ነው አይደለም። እንደገና ደግሞ 2 ዓመታችሁን ጨርሳችሁ ወደ ሀገር መግባት ትችላላችሁ። ተመልሳችሁ ወደዚህ ብትመጡም መምጣት ትችላላችሁ። ህገ ወጥ ስትሆኑ ያው ታውቃላችሁ፣ 5 ዓመት ቅጣት አለው። ከ5 ዓመት እዛ ያንን አገሩን ብትወዱት ራሱ መምጣት አትችሉም። ምክንያቱም አሻራ ስላላችሁ፣ ህገ ወጥ ስለነበራችሁ ወደዛ ወደ በፊቱ አገር መምጣት ስለማትችሉ ማለት ነው። እና ያው ብዙ አይነት ስቃይ አለ። ስደት ላይ ሲኖር በሶስቱም አይነት መንገዶች የተለያየ ጥቅምም ሊኖራቸው ይችላል። እንግዲህ አሁን በህገ ወጥ ስንሆን በራሳችን የፈለግነው ማድረግ እንችላለን። ስራ መግባትም አለመግባትም፣ እረፍት መውሰድም አለመውሰድም እንችላለን። Free ቪዛም እንደዛው። ግን በዛው ተቃራኒ ደግሞ ወጪ አለው። ምሳሌ ስራ free ቪዛም ስትሆኑ ስራችሁን አቋርጣችሁ 2 ወር 1 ወር ልትቀመጡ ትችላላችሁ። ኮንትራት ግን በጠለብ ስትመጡ ከመጣችሁበት ሰዓት እስከ ወሯ ድረስ ደሞዛችሁ ይቆጠርላችኋል። ደሞዛችሁ አይቋረጥባችሁም። ሙሉ ደሞዛችሁን ትሰጣላችሁ ማለት ነው። Free ቪዛም ስትሆኑ ከገባችሁ ከዛ ከገባችሁበት ሰዓት ጀምሮ እንትን ትላላችሁ እና free ቪዛም ስታሰሩ ቅድምም እንዳልኳችሁ የሚያጭበረብሩ አሉ።
የሚያጭበረብሩ ሰዎች አሉ። የሚያጭበረብሩት ምንድን ነው? እናንተ ተያዣችሁ ሌላ ሰው ነው፣ የምትሰሩበት ሌላ ሰው ሲሆን በዛን ሰዓት አደጋ ሊደርስባችሁ ይችላል። ገንዘብም አልሰጥም ሊሏችሁ ይችላል። ከዛ ወደ ሕግ ስትቀርቡ እናንተ የመጣችሁበት ተያዥ የሆናችሁ ሌላ ሰው ነው፣ እዚህ ጋር መታችሁ ማን ስሩ አላችሁ ነው የሚለው ሕጉ ራሱ ማለት ነው። እኔ የሰማሁት ምንድነው ታውቃላችሁ? ሳውዲ ላይ የሆነ ዘመድ አለኝ እና የሆነ ስራ ገብቶ ወሩን ጨርሶ ደሞዝ ይህን ሲል አልተሰጠውም። ለምንድን ነው ያልተሰጠው? ተያዡ ሌላ ነው። ተያዡ ሰው ሌላ ስለሆነ በዛን አማካኝነት ሰውየው አልሰጥም አለው ገንዘቡን ማለት ነው። እና እባካችሁ ጥንቃቄ አድርጉ። በጣም ከባድ ነው ሁሉንም ነገር፣ ያው እግዚአብሔር ይርዳል ሁሉም ነገር ማለት ነው። ውድ ተመልካቾቼ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። እወዳችኋለሁ። Bye bye።